ሰላም አለይኩም ሰይዲ ሰላም አለይኩም ሰላቱላህ።
በእስልምና እምነት ተከታዮች ዘንድ ከሚከበሩ በዓላት መካከል መውሊድ አንዱ ነው። መውሊድና የእስልምናው መሪ ነቢዩ መሐመድ ቀጥታ የሆነ ቁርኝት እንዳላቸው የሃይማኖቱ መምህራን ይናገራሉ። የእሳቸው ወደዚህ ምድር መምጣት በተለይም በአረቡ ዓለም የነበረውን የጨለማ ዘመንን ከመቀየር ባለፈ ለዓለም ሕዝብ መትረፍ የቻሉ ታላቅ መሪ እንደሆኑም ይናገራሉ።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሚወለዱ ጊዜ ከዛ በፊት የነበረ ዘመን ነበር። ከዛ በፊት የነበረ የጭቆና፣ የመሀይምነት፣ የጨለማ ዘመን ተብሎ የሚታወቅ ነበረ። እንግዲህ ይህ ማለት አረቦች እሳቸው ከመወለዳቸው በፊት ከነቢዩላህ ዒሳና በእሳቸው መሀል የ600 ዓመት ልዩነት ገደማ ይኖራል። በዚህ ጊዜ የነበሩ አረቦች ጥሩ ጎንም ነበራቸው፣ መጥፎ ጎንም ነበራቸው።
የነቢዩ መሐመድ አዛኝነት፣ ቸርነት ምድር ላይ በነበሩበት ወቅት መገለጫቸውና አስተምህሮታቸው እንደነበረም ይነሳል።
በምን ያዙ ነበር ሲባል ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ጠግቦ ያደረ ጎረቤቱ ረሃብተኛ ሆኖ ተርቦ እያወቀ እንዳልበላ ረሃብተኛ እንደሆነ እያወቀ እሱ ጠግቦ ያደረ ሰው ይሄ በእኔ አላመነም አሉ። መስመሬን የተከተለ ሰው አይደለም አሉ። እንደገና የተራበን ሰው ያበላ አላህ ከጀነት ፍሬ ያበላዋል። የታረዘን ያለበሰ አላህ complete የሆነ ላይና ታቹ የሚመሳሰል ውድ የሆነ የጀነትን ልብስ አላህ ያለብሰዋል። እንደገና የተጠማን ሰው ያጠጣ ሰው የታሸገውን የጀነት መጠጥን አላህ ያጠጣዋል። እንግዲህ ምን ያህል በመረዳዳት በመደጋገፍ የሚያዙ ናቸው።
የመውሊድ በዓል ሲከበር እሳቸው ያስተማሩትን መልካም ተግባራት ማስታወስን ታሳቢ ያደረገ በዓል ሆኖ እንደሚከበርም የሃይማኖቱ አባቶች ያስረዳሉ።
እንግዲህ መውሊድ ሲመጣ መውሊድን ባስታወስን ቁጥር ምንድነው ትዝ የሚለን? የነቢያችን ዓለይሂ ሰላቱ ወሰላም የዛሬ 1400 ወደ ኋላ ተመልሰን እንድናስታውስ ያደርገናል። ነቢያችን ዓለይሂ ሰላቱ ወሰላም ምንድነው ሰውነትን ያስተማሩን፣ ሰው ሆነው ያሳዩን፣ ያንን ነገር ወደ ኋላ ተመልሰን ወደ 1400 ዓመተ ምህረት ወደዛ መለስ ብለን እንድንመለከት የኋላችን እንድንመለከት ይረዳናል ማለት ነው።
ታዲያ ከሀበሻ ጋር የተለየ ግንኙነትና ስሜት እንደነበራቸው የሚነገርላቸው ነቢዩ መሐመድ ያስተማሩትን ሰላምን መጠበቅ ላይ ሁሉም ኢትዮጵያዊ ኃላፊነቱን መወጣት እንደሚገባውም ነው መልእክታቸውን ያስተላለፉት።
ነቢዩ ሰለላሁ ዐለይሂ ወሰለም እኮ ሀበሻን አትንኩ ነው ያሉት አይደል? ሀበሻን እንዳትነኳት፣ ሀበሻ ካልደረሳቸው እንዳትዋጓ ነው ያሉት እንጂ ሀበሻ ውስጥ አሁን የተለያዩ ሃይማኖቶች አለ፣ ሙስሊሙ አለ፣ የተለያዩ ሃይማኖቶች ለምን የዛን ጊዜ ጀምሮ ተከባብረን ስለምንኖር ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም በደፈናው ነው ያሉት። አጠቃላይ ሀበሻ የምትባለውን ሀገር እንዳትነኳት ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም፣ አደራ ያሉት ማለት ነው። ለምን ሀበሻ ውስጥ ፍትህ አለ ያሉት የመሰከሩልን የዛን ጊዜ መስክረውልናል። ያ ነቢ ሰለላሁ ዐለይሂ ወሰለም የመሰከሩልን ህይወት በአሁን ሰዓት መኖር መቻል አለብን። እኛ የምንናገረው ሆነን መገኘት አለብን። ሃይማኖት አባቶች የምንናገረውን ነገር መሆን አለብን። እንደዚሁም ደግሞ ሰዎች ወደ መስጂዶች ሲመጡ ወደ ተለያየ ሃይማኖት ቦታ ላይ ይሄዳሉ ሰዎች። የዛን ጊዜ እኮ ያ ሰው እኮ የሚመጣው ከዱንያ ዓለም ነው የሚመጣው ወደ ሃይማኖት ቦታ። ማንኛውም ሃይማኖት ቦታ ላይ ሲሄድ ለምንድን ነው የሚሄደው? እዛ ጸሎት ለማድረግ ነው፣ ጌታውን ለመለመን ነው፣ የሚያመልከውን አምላክ ለመለመን ነው የሚሄደው እኮ። የዛን ጊዜ ልቡ ምንድናት? ትገራለች፣ እርጥብ ናት። የዛን ጊዜ ሰዎች ማነጽ መቻል አለብን ነው የምንለው። ሃይማኖት አባቶች ላይ በተለይ ነቢያችን ዓለይሂ ሰላቱ ሰላም እንዳስተማሩን ሰዎች መኖር እንዳለባቸው እኛም ሆነ መገኘት እነ ሰዎችም ደግሞ ሆነው እንዲገኙ ደግሞ እነሱ ማነጽ መቻል አለብን።
የመውሊድ በዓል በእስልምና እምነት ተከታዮች ዘንድ ለ1499 ጊዜ እየተከበረ እንደሚገኝ ተገልጿል።
اللهم صل